ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator፣ በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ በእጅጉ የበዛ ይሁን። አጭር መረጃ ይዤላችሁ ነው የቀረብኩት። ወደ ዋናው መረጃ ከመግባቴ በፊት ኢትዮጵያ አየር መንገድ ትላንትና አንድ ነገር ይፋ አድርጓል። በተለይ አየር መንገዱ ከፍተኛ ጥራት እና የደንበኞች እርካታ ላይ የማይናወጥ አቋሙን በተግባር ያሳየበት ነው የተባለለትን እርምጃ ነው የወሰደው። ይህን የተናገሩት አቶ መስፍን ጣሰው ናቸው፣ የአየር መንገዱ ዋና ስራ አስፈጻሚ። የኢትዮጵያ አየር መንገድ በአገልግሎት ጥራት፣ በደንበኛ እርካታና በፈጠራ ላይ የማይናወጥ አቋሙን በተግባር ያረጋገጠ ነው ሲሉ ነው የተናገሩት ስራ አስፈጻሚው። አየር መንገዱ በ2026 ለደንበኞች የሚያቀርባቸውን የበረራ ልዩ ምግቦች ዝርዝር እና ቅምሻ መርሃ ግብር ትላንትና አከናውኗል። አቶ መስፍን ጣሰው በዚህ ወቅት እንደተናገሩት ከሆነ በአየር ትራንስፖርት ላይ የሚቀርቡ ምግቦች የመንገደኞችን ፍላጎት፣ ምርጫ እነዚህን ያካተቱ ናቸው ነው ያሉት። ይህ ልዩ ዝግጅት የኢትዮጵያ አየር መንገድ በኢትዮጵያ በአገልግሎት ጥራት፣ በደንበኞች እርካታ እንዲሁም በፈጠራ ላይ ያለውን የማይናወጥ ቁርጠኝነት በተግባር እያረጋገጠ መሆኑን ያሳያልም ነው ያሉት። አየር መንገዱ ዓለም አቀፍ እንደመሆኑ መጠን የደንበኞቹን ፍላጎትና ምርጫ በሟላ መልኩ አገልግሎት የሰጠ መሆኑን ተናግረዋል። ይህን ማስተናገድ የሚያስችል መሰረተ ልማት መቋቋሙንም የበለጠ ለማጠናከር የተሰራ እንደሚገኝ ነው ያነሱት። አየር መንገዱ ዓለም አቀፍ ተወዳዳሪነትን የሚያስቀጥሉ የተሳለጡ አገልግሎቶችን መስጠቱንም አጠናክሮ እንደሚቀጥል አረጋግጠዋል። የኢትዮጵያ አየር መንገድ በበረራ ወቅት በምግብ አቅርቦት፣ ለምግብ ደህንነትና ለአካባቢ አስተዳደር ስርዓቶች የተለያዩ መረጋገጫዎች እንደተሰጡትም ገልጸዋል። እዚህም ዓለም አቀፍ ተወዳዳሪ የሆኑ ሼፎችን በመቅጠር በዚህም በምግብ ዘርፍም በአፍሪካ ብዙ ሽልማቶችን ደጋግሞ በመውሰድ የሚታወቅ አየር መንገድ ነው አየር መንገዳችን። የአየር መንገድ እንግዲህ በቅርቡ በኢትዮጵያ ታሪክ ትልቁ የተባለውን ዓለም አቀፍ አውሮፕላን ማረፊያ በአዲስ አበባ ዙሪያ ባለው በቢሾፍቱ ከተማ ግንባታ ለመጀመር የሚያስችል ዝግጅት ማጠናቆ የማሳያ ፕሮጀክትን መጀመሩ የሚታወስ ነው። እንዲሁም ከአካባቢው ለተነሱ አርሶ አደሮችም ተኪና ካሳ የሚሆን ቤት ሰርቶ ጨርሶ ማስረከቡም የሚታወቅ ነው። አሁን ላይ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በዋናነት የሚጠቀመው አየር መንገዳችን ዘመኑንም ፍላጎትን የሚመጥን ዓለም አቀፍ ተወዳዳሪነትን የሚጨምርለት ልዩ አየር ማረፊያ እየገነባ መሆኑ ይታወቃል። ይሄ እንግዲህ አየር መንገዳችን በተለያዩ አቅጣጫዎች ሽልማቶችን የሚወስደው በጥራት፣ በልፋት ስለተከናወነ፣ በዲስፕሊን ስለተከናወነ ነው። ይህም በሚገርም ሁኔታ በሁሉም የመንግስታት ለውጥ ሳይለወጥ እያደገ የመጣ ነው። አልፎ አልፎ የእድገት ነገሩ እየቀነሰ ቢመስልም ግን ወደኋላ አሽቆልቁሎ አያውቅም። በሁሉም መንግስታት ጊዜ፣ በኢህአዴግ ወያኔ ኢህአዴግ ጊዜ ከግርማ ዋቆ መምጣት በኋላ እንዲሁም በተወልደ ጊዜ በጣም ሰፊ የሚባል እድገት ያስመዘገበበት ነው። አሁን ደግሞ በጠቅላይ ሚኒስትር ዶክተር አብይ ጊዜ ደግሞ በጣም እጅግ አስገራሚ የሚባል እድገት እያስመዘገበ ያለ እና ምናልባትም ከፍተኛውንም ለዘመናት በመሪነት የሚያስቀጥለውን የአየር ማረፊያ እየሰራ መሆኑ የሚጠበቅ ነው። በቅርቡ እንደሚጠናቀቅም ለሀገራችን ኩራት፣ እድገትና ብልጽግና ምንጭ እንደሚሆን አልጠራጠርም። ወደ ሌላኛው መረጃ ልሻገር፣ በምስሉ ላይ ለማሳየት ልሞክር። እንግዲህ ይሄ ከትላንት ወዲያ ጀምሮ እየተሰራጨ ያለ መረጃ ነው። እነዚህ በምስሉ የምታዩት ራሳቸውን ከትግራይ Defense Force ብሎ ከሚጠራው የሽብርተኛ ኃይል አላቀው፣ ከነደብረጽዮን ኃይል አላቀው ራሳቸውን ትግራይ ሰላም ኃይል፣ ትግራይ Peace Force በሚል እያደራጁ ያሉ ናቸው። እነዚህ እንግዲህ የእነዚህ ኃይሎች ምንጭ ቀጥታ ከ TDF ነው። በየጊዜው ያ TDF እየቀነሰ እየተመናመነ TPF እየጨመረ ነው ያለው። ይሄ ብዙዎች እያነጋገረ ያለ ነው።
በዋናነት base ኣቸው ትግራይ ክልል፣ ደቡባዊ ትግራይ እና እንዲሁም አፋር ክልል ውስጥ አድርገዋል ነው የሚባለው። በትልልቅ የትግራይ ፖለቲከኞች የሚደግፉት ነው። የጦር አመራሮች የነበሩ የቀድሞ ጻድቃንን ጭምር እነ ጌታቸው ረዳም ጭምር በእጅጉ የሚደግፉት ነው። ውጭም በዲያስፖራም በጣም የሚደገፍና የገንዘብም ድጋፍ የሚደረግለት ቡድን ነው። ምናልባትም TDF ን ገጥሞ የሚመታ ነው ተብሎ የሚጠበቅ ነው። እንግዲህ ከሰሞኑ የተሰማው ለየት ያለ ነገር ነው። ብዙ አመራሮች join ማድረግ መጀመራቸው አስገራሚ ሆነዋል። በደቡብ ትግራይ የ TPLF ቡድን ህዝቡን ለማንበርከክ የወሰደው እርምጃ backfire እያደረገ ነው። ከዚህ በፊት የሚታወቀው ይህን ኃይል የሚቀላቀለው civilian አልነበረም። ሁሉ ወታደሮች ናቸው የሚቀላቀሉት። የቀድሞ ተዋጊዎች ናቸው የሚቀላቀሉት እንጂ አመራር ሲቀላቀሉ ብዙም የተለመደ አልነበረም። ከትላንት ወዲያ ጀምሮ ግን የቀድሞ የዞኑን አስተዳደር ጀምሮ ሌሎችም አመራሮች ይህንን ቡድን መቀላቀላቸው በሰፊው ተነግሯል። በቅርቡ ከስልጣን የተነሱት የደቡብ ትግራይ ዞን አስተዳደር ናቸው በምስሉ ላይ የምታዩት። እኚህ በቅርቡ ከስልጣን የተነሱት የደቡብ ትግራይ ዞን አስተዳዳሪ በጉልበት የመፈንቅለ መንግስት ተደርጎባቸው የተነሱት። አንዴ ከተነሱ በኋላ በህዝብ ከፍተኛ እንቅስቃሴ ወደ ስልጣናቸው ተመልሰው የተቆናጠጡ ቢሆንም TPLF ቀን ጠብቆ ደግሞ እንደገና አስነስቷቸዋል በመፈንቅለ መንግስት። ከዛ በኋላ የት እንዳሉ ሳይታወቅ ነበር የቆየው አቶ ሀፍቱ ኪሮስ። አሁን ላይ የሀፍቱ ኪሮስን ጨምሮ በርካታ የአካባቢው የዞን አመራሮች፣ የወረዳ አመራሮች፣ የቀበሌ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ የሰላም ኃይል የሚባለውን ቡድን በይፋ መቀላቀላቸው ተሰምቷል። በጊዜያዊ አስተዳደሩ ላይ ተቃውሞ ያነሱና በአስተዳደር ለውጡ ያልተደሰቱ ከ15 ያላነሱ አመራሮች ናቸው ቡድኑን መቀላቀላቸው እየተነገረ ያለው። አንዳንዶች ቁጥሩን ከ25 በላይ ያደርጋሉ፣ አንዳንዶች ከ15 በላይ ነው ይላሉ። ያም ሆነ ይህ ሁለቱም ቀላል ቁጥር አይደለም በአመራር ደረጃ። እንግዲህ የቀድሞ አስተዳዳሪ፣ የዞኑ አስተዳዳሪ አቶ ሀፍቶም የቡድኑ አዛዥ ናቸው ከሚባሉት ብርጋዴር ጀነራል ገብረ እግዚአብሔር በየነ ጋር በአካል እንደተገናኙም ከስፍራው የተገኘው መረጃ ያመላክታል። እንግዲህ ይሄ ትልቅ development ነው። በቀላሉ የሚሻገሩት አይደለም። የ TPLF ሰዎች ካሰቡበት እና ከጠበቁት በተለየ መንገድ እየሄደ መሆኑን በሚገባ ማየትና መተንበይ ይቻላል። እንግዲህ ይህንን ዋዜማን ጨምሮ ሌሎችም በሰፊው የዘገቡት ነው። ይሄ ተጠናክሮ የሚቀጥል እንጂ የሚቀንስ አይደለም። TPLF እየደከመ ጸረ TPLF ኃይል እየበረታ ነው የሚሄደው። በኃይል ለመጨፍለቅ በሄድክ ቁጥር የበለጠ የሚቆጣ፣ የበለጠ ወደ አንተ የሚመጣ ኃይል ታበዛል እንጂ የምታስበውን ድል አታሳካም ማለት ነው። ይሄ ለሁሉም ግልጽ ሊሆን ይገባል። ለሁሉም ሊታወቅ ይገባል። እዛ አካባቢ ከፍተኛ የሆነ የህዝብ በደል አለ። Somehow መንግስት ለምን እርምጃ አይወስድም የሚሉ ብዙ ጥያቄዎች አሉ። ከጥያቄዎቹ መካከል እኔም አንዱ ነኝ። የአካባቢም ተወላጆች ጥያቄውን በደንብ በደንብ ያነሳሉ። TPLF ብቻውን አይደለም ያን እያደረገ ያለው፣ ከአካባቢው እንደሚሰማው እየፈጸመ ያለውም የራሱን ፍላጎት አይደለም። እየፈጸመ ያለው የህግደፍን ፍላጎት፣ እየተመራ ያለው በህግደፍ በሰርጎ ገቦቹ ነው እና ትግራይን Eritreanize ማድረግ ፕሮጀክት አካል ነው። ለምን ዝም ይባላል የሚሉ አሉ። መንግስት ትዕግስት ለምን ያበዛል፣ እርምጃ ለምን አይወስድም፣ ይህን ኃይል ለመምታት ለምን አይንቀሳቀስም የሚሉ አሉ። መንቀሳቀሱ ተገቢ አይደለም፣ ያልተፈለገ ውጤት ያመጣል፣ ጉዳት ኪሳራው ከፍ ያለ ነው የሚሉ አሉ። ለማንኛውም ግን በአካባቢ ላይ ያለው የፖለቲካ ትኩሳት ያልበረደ እና በዚህ ልክ እየቀጠለ መሆኑ ሊታወቅ ይገባል። ቤተሰብ፣ አንድ ፕሮግራም እየተከታተልኩ ነበረ ሰሞኑን። ከቅርብ ጊዜ ወዲህ I think በጣም ወታደራዊ ሰዎች ወይም ወታደራዊ background ያላቸው አመራሮች በፕራይም ሚዲያ እየቀረቡ እየተናገሩ ያሉት፣ በቅርቡ ሁለት ከፍተኛ የጦር መሪዎች ማውራታቸው ይታወቃል። አሁንም ቀድሞ ጀነራል፣ አሁን ላይ I think አሁንም በኦሮሚያ ክልል በጸጥታው መሪነት የሚታወቁት ጀነራል አበበ ገረሱ ከጀዋር ጋር ቆይታ አድርገዋል። እብዱ ጀዋር ሳይሆን ጤናማው ጀዋር ማለት ነው። ከእሱ ጋር ቆይታ አድርገዋል። በሱ ቆይታ ላይ አንዳንድ ነገሮችን ነክተዋል። አንዳንዱን ከዚህ በፊት ያነሳነውም ቢሆን ከአብሮ አደግ ከአብሮ ሰሪ ሲመጣ እጅግ ጠቃሚ ነው። እስቲ ስለ ሚልኬሳ ያሉትን ከመስማታችን በፊት ግን ስለ ጠቅላይ ሚኒስትር ያሉትን እንስማ። ስለ ጠቅላይ ሚኒስትር ያሉትን እንስማ። ከጠቅላይ ሚኒስትሩ ጋርም የቅርብ አብሮ ማድረግ እድሉ ስለነበራቸው ከበጎ እንጀምር ብዬ ነው።
አብረን ነው ያደግነው አውቃለሁ።
ይሰማል ብዬ ተስፋ አደርጋለሁ። ስለ ጠቅላይ ሚኒስትሩ ነው የሚያወሩት።
እኔ ከትውልዱ አብረን ነው ያደግነው አውቃለሁ። አብረን ነው የታገልነው አውቃለሁ። ስለ ሀገር ምን ምን እንደከፈለ አውቃለሁ። ስንት መስዋዕትነት እንደከፈለ አውቃለሁ። እዚህ እንዴት እንደደረሰ አውቃለሁ። መድፍ እኮ ተተኩሶበት ክሪው የጠለፋ ክሪው አልቃ እሱ አጋጣሚ የተረፈበት አቧራ ነስንሶ የተነሳበት ነው። ከላዩ አራግፎ ማለት ነው። እና ዝም ብሎ በፌስቡክ እና በዩቱብ ወደ ስልጣን የመጣ ሰው አይደለም። ደሙን አፍሶ ለዚህ ሀገር ከፍተኛ መስዋዕትነት ከፍሎ የመጣና ሀገርን ስለሚያውቅ፣ ባለራዕይ ስለሆነ፣ ሀገርን እንዴት እንደሚገነባ ስለሚያውቅ አባይ ይጨረሳል ብሎ አላሰቡም። እነዚህ ባንዳዎች አባይ አብይ አይጨርስም ብሎ ስለሚያስቡ፣ ሽጧልም ብሎ ስለነበረ አሁን የአባይ መጨረስ ወይም አባይ መመረቅ አንደኛ አስደነገጣቸው። ምን ምን ይበሉ?
ዶክተር አብይ track record ምናልባት በኢትዮጵያ ፖለቲከኞች መካከል ካሉት ሁሉ ግልጽ ነው። ምናልባት በፖለቲካ ፊት ለፊት የመጡት ቅርብ ጊዜ ነው። ነገር ግን career ኣቸው ከልጅነት ጀምሮ አንድ ሀገር ወዳድ ሊያደርግ የሚችለው ትልቁን ስራ ለመስራት ወደ ውትድርና ነው የተገባው። ከዛ በኋላ በውትድርና አገልግሎት በኋላ ወደ መንግስት አገልግሎት ነው የተገባው። ብዙ የዓለም መሪዎች አልፎ አልፎ ነው ከሌላ ቦታ የሚመጡት። ብዙ መሪዎች በዛ ያልፋሉ፣ በዓለም ላይ ስኬታማም ይሆናሉ እንደዛ ሲሆን። አንዳንዶች question ያደርጋሉ። አዲስ ነገር እንኳን ባይሆን ራሳቸውን ለማወዳደር ሲፈልጉ ይገርመኛል። ጊዜ እንደነ ጀዋር አይነቶቹ አንድም ቦታ አንድም ስራ ሰርተው የማያውቁ፣ አንድም ቦታ መርተው የማያውቁ፣ ምንም አይነት ለሀገር ደግሞ ያደረጉት contribution፣ ሀገርህን መውደድህን እንግዲህ ሀገርን ሳትወድ ሀገር ስለመምራት አታስብ። ጀዋር ኢትዮጵያን ይወዳል ብሎ የሚያስብ ሞኝና የዋህ ሰው አለ ብዬ አላስብም። ምክንያቱም ጀዋር ሀገር ስላለመውደዱ ነው ብዙ ነገሩ የሚታወቀው። ራስ ወዳድ እንደሆነ ይታወቃል። ተከበብኩ ብሎ ሲያስብ ሀገር እንድትቃጠል የፈለገ የፈቀደና ያደረገ ነው። ኦሮሚያን out of ኢትዮጵያ እያለ ሲቀሰቅስ የነበረ። በሃይማኖቶች መቻቻል ጥሩ ነገር የለውም። በብሔሮች መቻቻል ጥሩ ነገር የለውም። በፖለቲካ መቻቻልም ጥሩ ነገር የለውም። ጉልበት ያገኘ ሲመስል የሚፈነጥዝ ነው። ታስታውሳላችሁ? ኮንዶሚኒየም አዲስ አበባን እንከባለን ምናምን፣ ሶስት መንግስት ነው፣ ሁለት መንግስት ነው። ጉልበት ያገኘ ሲመስል ጥጋበኛ ሰው፣ ጥጋብ የማይችል ሰው ነው። የሀገር ፍቅርን ጥፍጣፌ የለውም። የራስ ፍቅር ላይ የወደቀ የሌሎች ዓላማና ተልዕኮ ተሸካሚ ነው ጀዋር መሐመድ። ከዶክተር አብይ ጋር አንዳንዶች ሲያወዳድሩ ሊያበላልጡ ሲሞክሩ በጣም ነው የሚገርመኝ። በአጭሩ ጀነራሉ ያሉት ይሄን ነው። አሁን ላይ ያለው የጀዋር ነገር ደግሞ ብዙ የሚያከራክር አይደለም። በፊት ብዙ ግሪሳ አለው፣ በፊት ብዙ ተከታይ ያለው፣ እሱም ቤቲ ቆንጆ አድርጋ እንደገለጸችው በሉዓላዊ ሚዲያ ላይ የተዘጋጀ ምግብ በማቅረብ ራሱ ያዘጋጀ መስሎ ይጫወት ነበር። አሁን አዘጋጅ ስለጠፋ ተዝረክርኳል። የምጽፈው አይጣፍጥ፣ አይጥም፣ ለ reaction አይመች፣ ለመልስ አይመች፣ ተራ አሉባልተኛ እና መንደሬ መደዴ ወረኛ ሆኖ ቀርቷል። በዛ ላይ አለቃ አለው። አሁን ማን ነው አለቃ? የሱ ሄዶ ማን ስር ነው የተለጠፈው? ጀነራሉ ይናገራሉ።
አሁን እኮ ሊቀመንበራቸው ማን ሆነዋል? ልደቱ እኮ ነው የሚመራቸው። ሄዶ ሄዶ እነ ጀዋር
ልደቱ ማለት በግልጽ የነገረን የከሰርኩ ፖለቲከኛ ነኝ ያለ ነው።
ልደቱ ደግሞ የኢትዮጵያን ፖለቲካ በ curve ላይ የጠለፈ፣ ምርጫ 97 ወያኔ ተሸንፎ፣ በዝረራ ተሸንፎ፣ ልደቱ የቅንጅትን ገንዘብ በልቶ፣ ወጣቶችን አነሳስቶ፣ ወጣቶች በጅምላ እንዲያልቁ አድርጎ፣ ሮጦ ሄዶ ወያኔ ስር ገብቶ ፓርላማ የገባ፣ የኢትዮጵያን ወጣቶች ደም በገንዘብ የሸጠ ደላላ፣ የፖለቲካ ደላላ ደግሞ ልደቱ በኢትዮጵያ ፖለቲካ ውስጥ ልደቱ ስለ ኢትዮጵያ ሲያወራ በጣም እኔ አፍራለሁ በግሌ።
ስለነበርኩኝ፣ ምርጫ 97 የልደቱ ሚና ምን እንደሆነ ስለነበርኩኝ፣ ልደቱ እንዴት አድርጎ ለወያኔዎች ሽጦ ፓርላማ እንደገባና እና ኃይሉ ሻውልን እስር ቤት አስወግሮ ወይም እስር ቤት አስገብቶ ራሱ ሸራቴን ቁጭ ብሎ የኢትዮጵያ ልጆች አዲስ አበባ ላይ የተለያዩ ቦታዎች ብዙ ደም እንዲፈስ ያደረገው ደመኛ፣ የኢትዮጵያ ደመኛ ጠላት ልደቱ ነው። ልደቱ ስለ ኢትዮጵያ ሊያወራ የሚችል ሞራልም እንትን አንደበትም ሊኖረው አይገባም ነበር። ግን
የጀዋር ሊቀመንበር ሆኖ መጣ።
የጀዋር ሊቀመንበር ሆኖ መጣ። ይቃዣሉ። አንዳንድ ጊዜ በቅዠት ዶክተር አብይ ወርዶ ያገኛሉ ይመስለኛል። ሲተኙ ኢትዮጵያ ፈርሳ ዶክተር አብይ ወርዶ መቼ እንደርሳለን ብሎ የሚያስቡ ይመስላል። በህልማቸው ነው ዶክተር አብይ መንግስት የሚያፈርሱት። በህልማቸው ነው ኢትዮጵያ ጠቅላይ ሚኒስትር ይሆኑና ይታያቸዋል። ጀዋር አሁን ኢትዮጵያ ጠቅላይ ሚኒስትር ታይቶት ነበረ፣ አልተሳካለትም። አሁንም ይታየዋል፣ አሁንም ይታየዋል። ጠቅላይ ሚኒስትር ለመሆን ሞከረ፣ አልተሳካለትም።
ምንም የሚነሳ የሚጨመር የሚቀነስ ነገር የለም። Just አለቃ ሆኗል። አለቃ ግን የከሰረ ነው። መክሰር ብቻ ሳይሆን በወንጀል የሚፈለግ ሽብርተኛ ነው። ሁለቱም ከዚህ በፊትም ገጥመዋል። By the way ከዚህ በፊትም መስከረም 30 ላይ ገጥመዋል፣ አልተሳካላቸውም። አሁን መስከረም 30 ሊያልፍ ነው፣ አይሳካላቸውም። ሁለቱም የከሰሩ፣ ሁለቱም የመንግስት ተቋም መርተው የማያውቁ አይረቤ አለሌዎች ናቸው። ወደ መጨረሻው ልውሰዳችሁ። ወደ ዋናው ስለ ሚልኬሳ የተናገረው ነው። አንዳንድ ከበድ ያሉ ቃላቶችን ተጠቅመዋል ጀነራሉ። ሚልኬሳ ይሄን ይመልሳል ብለን ተስፋ እናደርጋለን። ዝም ብሎ ያልፈዋል ብለን አንጠብቅም። ካልሆነ ግን በቃ እሳቸው ካሉትም በላይ ነው ማለት ነው። ሚልኬሳ በዚህ ልክ መሆኑን አላቅም። ቃሉን እሳቸው እንስማ። ቀጥታ ወደ ጀነራል አበበ ወስዳቸዋል።
ሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል። ሚልኬሳ በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል። እኔና ሚልኬሳ የሆነ ጊዜ ጉጂ ሄደን ነበር። ከጉጂ መልካ ሶዳ የሚባል ወረዳ ሄደን ነበር። እዛን ጊዜ እዛ አካባቢ ሸኔና መከላከያ መካከል ተኩስ ነበር። ለጥቂት ቀስኖ ነበር ሚልኬሳ በቃ።
ምን ነበር ያሉት? ይደገም።
መካከል ተኩስ ነበር። ለጥቂት ቀስኖ ነበር ሚልኬሳ በቃ በቁም እየቀዘነ ሰው ሆኖ ዛሬ ጠቅላይ ሚኒስትሩን ሲሰድብ እንዴት አድርገን ከዛ እንዳወጣን ቶሎ ብለን ይህ ሰው እንዳይወድቅብን አበራ ቡኖ የሚባል አለ። በወቅቱ የዛ የዞኑ አስተዳደር ሚልኬሳ እየወደቀብን ነውና ቶሎ እናወጣለን ብለን አወጣን። ይቀዝን ነበር። ባህል ውጊያ ውስጥ እኮ አልገባም። ተኩስ ሰምቶ ማለት በርቀት።
ዛሬ ዩቱብ ላይ ጀግና ነው።
ዛሬ ዩቱብ ላይ እንደሱ አይነት ጀግና የለም።
ተኩስ ሰምቶ ለሞት የተቃረበ፣ ከታችኛው ልብስ ጋር ብልሽት የፈጠረ፣ የፈሪዎች ፈሪ፣ የቦቅቧቆች ቦቅቧቃ። ይሄ እንግዲህ ጓደኞቹ፣ አብሮ ሰሪዎቹ፣ የቢሮ ሰዎች የሚያውቁት ጀግና ሆኖ አንደኛ ትልቁ የመጀመሪያ ነገር የዚህ የጀነራሉ አባባል የወደድኩት በዶክተር አብይ በዚህ ሚልኬሳ በሚባል ግለሰብ አፍ ሊጠራ አይገባም። ለእኔ እሱ በጣም እስማማለሁ። ለዛ የሚመጥን ሰው አይደለም። ግን ቢያንስ ቢያንስ ስነ ልቦናው ጠንካራ፣ አንዳንድ ሰው የግድ smart መሆን የለብህም ደፋር ለመሆን፣ እንደውም አለማወቅም ደፋር ያደርጋል። አንዳንድ የሆነ ነገር ስተኮስ ሞት እንኳን ከፊት ለፊት ሲመጣ ትንሽዬ ፍርሃት ሁሉም ሰው አለ፣ ግን አታሳይም። ፍርሃትን ዋጥ ታደርጋለህ። በተለይ ደግሞ ኢትዮጵያ ውስጥ ስታድግ፣ ኢትዮጵያ ውስጥ ሲያሳድጉን ወላጆቻችን ከዚህ ወንድ ልጅ አይደለህም እንዴ ቦቅቧቃ አይደል እያሉ ነው አባቶቻችን የሚያሳድጉት እያሉ ነው አይደል?
የጋሽ ሚልኬሳ አባት እንዴት አድርገው ነው ያሳደጉት? እንዴት ተኩስ ሰምቶ ወንድ ልጅ ሱሪ ይበላሻል? ኢትዮጵያዊ ወንድ ማለት ነው። ምን ነው መቆቅ እንደዚህ? አይ አላደረግኩም ካለ መረጃ ማቅረብ አለበት። ካልሆነ ሱሪውን ለማውጣትና ለማሳየት እንገደዳለን እኛ። ለማንኛውም ቤተሰብ አጭር ፕሮግራምን በዚህ ነው የሚጨርሰው። ማታ በሌላ ፕሮግራም እስክንገናኝ ቸር ሰንብት። መልካም ጊዜ።